በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት፣ በወደደን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በቸርነትና በምሕረት በሕይወትና በጤና በዕድሜያችን ላይ ይቺን ሰዓት ተጨማሪ አድርጎ የሰጠን የአባቶቻችን የቅዱሳን አምላክ፣ በዘመናችን የእኛ አምላክ አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የከበረና የተመሰገነ ይሁንልን። ሰማይና ምድር የማይችሉትን አምላክን የወለደች ወላዲታ አምላክ የመዳናችን ምክንያት ቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ይድረሳቸው። የልደቱ ሚስጥር እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማማርበት የትምህርታችን ርዕስ የልደቱ ሚስጥር የሚል ይሆናል። በቅድሚያ አምላካችን እግዚአብሔር በእውነት እንኳን ለብርሃነ ልደቱ ሁላችንንም በሰላምና በጤና አደረሰን። አምላካችን እግዚአብሔር እንደየ ቸርነቱ መጠን እንደየክብሩ መጠን ለእያንዳንዳችን የሚገባውን ክብር የሚጨምርልን አምላክ ነውና በእውነት በጎደለን ነገር ሁሉ እንዲጨምርልን፣ ሰላማችንን እንዲያበዛልን፣ በጨለማ የሄደው ሕዝብ ብርሃንን እንዳየ እኛንም ደግሞ በብርሃን እንድንመላለስ እንዲያደርገን በጎ ፈቃዱ ይሁንልን። ሕፃኑ እንደተወለደ በትንቢት ለመጀመሪያ ጊዜ የነገረን ከሰው ልጆች መካከል በእውነት ነቢየ እግዚአብሔር ቅዱስ ኢሳይያስ ነው። እንዲህ ብሎ ሕፃን ተወልዶልናልና አለ። ተመልከቱ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ኃይለ ቃሉ ተጽፎ እናነባለን። አዎ፣ ሕፃን ተወልዶልናልና አለ። እነሆ በትንቢት መነጽር አምላካችን እግዚአብሔር አስቀድሞ ለነቢየ እግዚአብሔር ለቅዱስ ኢሳይያስ ስለገለጠለት ነው። ወንድ ልጅም ተሰጥቶናልና አለ። አለቅነትም በጫንቃው ላይ ይሆናል። የሁሉ አለቃ፣ የሁሉ አስገኝ፣ የሁሉ ፈጣሪ እነሆ ስሙም ደግሞ ምንድን ነው ስንል ድንቅ አለ። እስከ ዛሬ ድረስ እንዲህ አይነት ስም በዚህ ምድር ላይ ስለሌለ ነው። ስሙም ድንቅ መካር አለ። ይሄ ብቻም አይደለም፣ ኃያል አምላክ አለ። እነሆ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቢወለድም እርሱ አስቀድሞ የነበረ፣ እነሆ አልፋና ኦሜጋ፣ የመጀመሪያና የመጨረሻ፣ መጀመሪያም የሌለው መጨረሻም የሌለው እንደሆነ ሲያጠይቅ ነው። ተመልከቱ፣ ድንቅ መካር ኃያል ካለ በኋላ እነሆ ይሄ አምላክ እንደሆነ፣ የዘላለምም ደግሞ አባት እንደሆነ፣ የማያልፍ የሚያሳልፍ እንደሆነ፣ የማያረጅ ግን የሚያስረጅ እንደሆነ ሲገልጥልን ነው። እነሆ የነቢዩ በረከት በሁላችንም ላይ ይደርብን። እግዚአብሔር እኮ አስቀድሞ ስለሚያደርገው ነገር እያንዳንዱን ሚስጥር ለነቢያቱ ሳይገልጥ አንዳችም ነገር አላደረገም። ለዚህ ነው ከደቂቀ ነቢያት መካከል አንዱ ነቢየ እግዚአብሔር ቅዱስ አሞጽ እንዲህ ብሎ ተናገረ። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ኃይለ ቃሉ እናገኘዋለን። በእውነት አለ ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም አለ። አስቀድሞ እነሆ እውነተኛ ነቢያቶቹን መርጦ አዘጋጅቶ ለሕዝቡ ይገልጠላቸዋል። ሕዝቡ ደግሞ እንዲረዱ፣ እንዲያምኑ፣ እንዲሰሙ፣ እንዲከተሉ፣ እውነተኛ የሆነ አምልኮ እንዲኖራቸው በነቢያት በኩል እግዚአብሔር ሚስጥሩን ይገልጣል። ክብርና ምስጋና ለአምላካችን ይሁንልን። አዎ፣ የሰው ልጅ ጠፍቶ እንዳይቀር የዲያብሎስን ሥራ ሊያፈርስ፣ እንዲሁም ስልጣኑን ሊሽር፣ ሰማያዊ ፍቅሩን ሊገልጥ፣ የኃጢአትን ጨለማ ሊያስወግድ፣ የነቢያትንም ትንቢትና የአበውን ሱባኤ ሊፈጽም፣ ሰላም ላጣው ዓለም ሰላም ሊሆን፣ ለተራበው ዓለም ዳግም የማያስርብ የሕይወት እንጀራ ሊሆን፣ ለተጠማው ዓለም ጥሙን የሚያረካ የሕይወት ውሃ ሊሆን፣ ለተቅበዘበዘው ዓለም የሚያሳርፍ እውነተኛ እረኛ ሊሆን፣ ኃጢአተኛው በኃጢአቱ እንዳይሞት እውነተኛ መድኃኒት ሊሆን፣ የሰው ሕሊና መርምሮ ሊደርስበት በማይችለው ፍጹም ተዋሕዶ ከቅድስት ድንግል ማርያም ሕፃኑ ኢየሱስ ክርስቶስ ተወልዷል። ክብርና ምስጋና ለአምላካችን ይሁን። ድንቅ አምላክ ነው። ድንቅ ፈጣሪ ነው። ኃያል ድንቅ ስም ያለው ይሄ ሕፃን ተወልዷል። የሕፃኑን መወለድ ደግሞ ቅድስት ቤተ ክርስቲያን በተለያዩ ሊቃውንት እያንዳንዱን ታስተምረናለች። ወዳጆቼ የልደቱ ምስጢር ጥልቅ ነው። ይሄንን ምስጢር መርምሮ ሊደርስበት የሚችል አንዳችም የለም። ስለምን ቢሉ የጌታን ምስጢር ነቢያቶቹ እንኳን በእውነት የማይደርሱበት እርሱ በገለጠላቸው መጠን ብቻ የሚያውቁት ታላቅ የሆነ ምስጢር ነው። አምላካችን እግዚአብሔር እንደየአቅማችን ይህንን ምስጢር እንዲገልጥልን በጎ ፈቃዱ ይሁንልን። ከአሸዋ የበዙ ከዋክብት ከከዋክብትም የከበሩ የሊቃውንተ ቤተ ክርስቲያን አባቶቻችንን ትምህርት የምናገኘው ደግሞ ሃይማኖተ አበው በተባለው ታላቁ መጽሐፍ ላይ ነው። እንደ ውቅያኖስ በጠለቀው እንደ ባህር በሰፋው የሕይወት መጽሐፍ ሃይማኖተ አበው ወይም ደግሞ የአባቶቻችን ሃይማኖት እዚህ ላይ ነው የምናገኘው ሚስጥሩ። ከመጽሐፍ ቅዱስ መሰረትነት ሳይወጡ፣ ከመጽሐፍ ቅዱስ አስተምሮት ሳይወጡ፣ ነገር ግን እያንዳንዱ ግልጽ እንዲሆንልን የልደቱ ሚስጥር እንዲገባን አባቶቻችን ሊቃውንት ይህንን የልደት ሚስጥር በስፋት አስተምረውናል። ሃይማኖተ አበው ሁላችንም እናውቀዋለን። የአባቶቻችን ሃይማኖት ነው። ቃሉንም ስንመለከተው ምንድን ነው ሃይማኖተ አበው ብንል የአባቶች ሃይማኖት ማለት ነው። ሃይማኖተ አበው መባሉ ደግሞ ስለምንድን ነው ከተባለ አበው ከእግዚአብሔር ተምረው ያመኑበት እስከ ፍጻሜ ዘመናቸው ያልለወጡት ለልጆቻቸው ያስተማሩት ልጆቻቸውንም ደግሞ ያሳመኑበት ለልጅ ልጅ የሚተላለፍ እስከ ዛሬም ያልተቋረጠ ወደፊትም የማይቋረጥ መሆኑን ለማስረዳት ነው ሃይማኖተ አበው የተባለው። የአባቶቻችን ሃይማኖት ይህ ነው። ልጆች ደግሞ የአባቶቻቸው ልጆች እንደመሆናቸው መጠን የአባቶቻቸውን እምነት ይከተላሉ። ለዚህም ነው ዛሬ ከዚህ የሕይወት መጽሐፍ ያገኘነውን የሕፃኑን ልደት ነው የልደቱን ሚስጥር በተመለከተ እንድንማማር የወደድነው። አምላካችን እግዚአብሔር በነገሮች ሁሉ እንዲያስተምረን በጎ ፈቃዱ ይሁንልን። ይህንን የልደት ሚስጥር እነሆ ቅዱስ ኤጲፋንዮስ የተባለው ታላቁ አባት የቆጵሮስ ኤጲስቆጶስ እንዲህ ብሎ ያስተምራል። እነሆ ሊቁ የሚመልሳቸው የሕይወት ጥያቄዎች ምን እንደሆኑ እንመለከታለን። የመጀመሪያ የምናየው የቅዱስ ኤጲፋንዮስ ወይም ደግሞ የቆጵሮሱ ኤጲስቆጶስ ያስተማረውን ነው። ይኸውም እንዴት ተወለደ፣ ለምን ተወለደ፣ ከማን ተወለደ የሚሉትን እነዚህን ሶስት መሰረታዊ ሚስጥሮች ይገልጥልናል። እንዲህ ብሎ እርሱ አለ። እርሱ የተባለው ነቢየ እግዚአብሔር ቅዱስ ኢሳይያስ አስቀድሞ በትንቢት መነጽር የተመለከተው ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይሁንልን። እርሱ አለ ልዩ መድኃኒታችን በተለየ አካሉ ከሰማያት ወርዶ አለ በቅድስት ድንግል ማርያም ማኅፀን አደረ፣ ለእኛ ድህነትን ያደርግልን ዘንድ በግብረ መንፈስ ቅዱስ ከእመቤታችን ከቅድስት ድንግል ማርያም ነፍስን ስጋን ተዋሃደ። በባህሪ መለወጥ የሌለበት ቃልም ከእርሷ ተወለደ አለ። ክብርና ምስጋና ለአምላካችን ይሁን። ይሄ ሊቅ እነሆ እንዴት እንደተወለደ፣ ለምን እንደተወለደና ከማን እንደተወለደ ሲገልጥልን ነው ይሄንን ምስጢር ያሳየን። አዎ እንዴት ተወለደ ስንል ከሰማያት ወርዶ በቅድስት ድንግል ማርያም ማኅፀን አለ። ከማን ስንል ደግሞ ማለት ነው። ለምን ደግሞ ስንል ደግሞ ድህነታችንን ያደርግልን ዘንድ። እንዴት ብለን አሁንም ስንጠይቅ በግብረ መንፈስ ቅዱስ እነሆ የአምላካችን የጌታችን የኢየሱስ ክርስቶስ ልደት እነሆ ምስጢር የሚያደርገው ይህ ነው። ሰው መርምሮት የማይደርስበት ታላቅ የሆነ ምስጢር ስለሆነ የተዋህዶን ደግሞ ትርጉም ሲገልጥልን ይሄ ተዋህዶ የሚባለው ምስጢር ወይም ምስጢረ ተዋህዶ ምን አይነት ጥልቅ የሆነ ምስጢር እንደሆነ ደግሞ ሲገልጥ እንዲህ አለ። ሰው ሆነ አለ። ምን ሆነ? ሰው ሆነ። እኛን ለማዳን ከሰው ባህሪ ስጋን የተዋሃደ እግዚአብሔር ቃል ይህ ነው። ከአብ የተገኘ ፍጹም እርሱ እጸጽ የሌለባትን የሰውን ስራ ሁሉ ፈጸመ። እኛን ለማዳን ስለኛ ሰው ሆነ። እንደ ሰው ነፍስን ስጋን ፈጽሞ ተዋሃደ አለ። ክብርና ምስጋና ለአምላካችን ይሁን። ይህንን ቃል ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ድረስ ተጽፎ እናነባለን። አዎ ዮሐንስ ወንጌላዊው ሲያስቀምጥልን በመጀመሪያ ቃል ነበረ እንዳለ፣ ቃልም አዎ በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው እንዳለ፣ ጸጋንና መንፈስን ተሞልቶም ደግሞ በእኛ አደረ እንዳለ ይሄው ሊቅ ደግሞ ይገልጥልናል። አዎ ምንድነው ያለው? ሰው ሆነ አለ። እኛን ለማዳን ከሰው ባህሪ ስጋን የተዋሃደ እግዚአብሔር ቃል ይህ ነው አለ። ቃል ማን ነው? ሎጎስ የምንለው ነው። ቃል የምንለው word የምንለው ማን ነው ካልን ይሄ ቃል ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይሁንልን። የተወለደው ምንድን ነው ስንል እንዴት ነው የተወለደው? እንዴት ነው ተዋሕዶ ያለመለወጥ የተከናወነው ስንል የልደቱ ሚስጥር እጅግ ጥልቅ እንደሆነ ደግሞ እንዲህ አድርጎ ያመጣዋል። ከአብ የተገኘ ይላል። ከማን የተገኘ? ከአብ የተገኘ። አዎ ልናስተውል ይገባል ወገኖቼ። ከአብ የተገኘ ፍጹም አምላክ ነው አለ። አሁን የተወለደው ማን ነው ስንል ፍጡር አይደለም ፈጣሪ እንጂ፣ እነሆ የሚያመልክ አይደለም የሚመለክ እንጂ አምላክ ነው። ይህ ልናስተውል ይገባል። ከአብ የተገኘ ፍጹም አምላክ ነው አለ። ፍጹምም ደግሞ ሰው ነው። ፍጹም አምላክ ፍጹም ሰው ነው ሲል ነው። ተመልከቱ። እነሆ የሰውነት ባህሪ ስላለው የአምላክነትን ባህሪ አጣ አንልም። የአምላክነት ባህሪ ስላለው የሰውነትን ባህሪ አጣ አንልም። መለያየት የለበትም ሲል ነው። ተመልከቱ። በሐሰት አለ በምትሃት አይደለም፣ በግብረ መንፈስ ቅዱስ እግዚአብሔር ቃልን ከወለደች ከእመቤታችን ከቅድስት ድንግል ማርያም ፈጽሞ ሊዋሃደው በእውነት ፍጹም አካልን ፈጠረ። እውነተኛ የሆነ ፈጣሪ ስለሆነ፣ እውነተኛ የሆነ አምላክ ስለሆነ የሚሰግዱለት፣ የሚንበረከኩለት፣ የሚለምኑት እውነተኛ አምላክ ስለሆነ ክብርና ምስጋና ለአምላካችን ይሁን። እንዲህ ነው ያለው፣ ከእመቤታችን ከቅድስት ድንግል ማርያም ፈጽሞ ሊዋሃደው በእውነት ፍጹም አካልን ፈጠረ እንጂ ተአምራት ባደረገባቸው በነቢያት እንዳደረ በሩቅ ብእሲ ያደረ አይደለም አለ። ወገኖቼ ኖ በቅዱሳን ነቢያት፣ በጻድቃን፣ በሰማዕታት፣ በተለያዩ አባቶቻችን በተመረጡ ቅዱሳን ላይ እግዚአብሔር በመንፈስ ያድራል። አሁን ግን እንዲህ አይነት አይደለም ነው። አያችሁ፣ በነቢያት እንዳደረው አይደለም። ነገር ግን በአካል በእመቤታችን በቅድስት ድንግል ማርያም ማኅፀን አደረ። ለስም አጠራሩ ክብር ይሁንልን። በሩቅ ብእሲ ያደረ አይደለም አለ። እርሱ ቃል ሥጋ ሆነ እንጂ የመለኮትን ባህሪ ሰው ወደ መሆን አልለወጠውም አለ። ልዋጤ የሚለው ነገር የለም። መቀላቀል የሚባለው ነገር የለም። ያለ መቀላቀል፣ ያለ ልዋጤ ወይም ያለ መለወጥ አምላካችን ጌታችን ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት አማኑኤል ብለን እንድናመልከው፣ አማኑኤል ብለን እንድንከተለው፣ አማኑኤል ብለን እንድንሰማው ተወለደ። ክብርና ምስጋና ለአምላካችን ይሁን። አዎ ይሄ ሊቅ ይቀጥላል እንዲህ ብሎ ፈጣሪ እንደሆነ ደግሞ ሲያረጋግጥልን ዳግመኛ አለ። በእውነት የቅዱስ ኤጲፋንዮስ በረከት በሁላችንም ላይ ይደርብን። ዳግመኛ አለ ጌታችን ነፍስን ስጋን ተዋሃደ፣ የሰውነትንም ሥራ ሁሉ ፈጸመ። ይልቁንም አለ እርሱ ስጋውን እንደፈጠረ ተናገረ። ምን ብሎ? ወንጌል ላይ እንደምናነበው ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ተጽፎ እንደምናነበው ሰውነቴን አለ የተናገረው ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ነው። አዎ የልደቱ ምስጢር እጅግ ጥልቅ ነው። እንዲህ አለ፣ ሰውነቴን አኖራት አስነሳት ዘንድ ስልጣን አለኝ። ይህን የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ይሁንልን። ሊቁ እንዲህ ብሎ ነው ፈጣሪነቱን ሲገልጥልን፣ እነሆ አለ የሰውነትንም ሥራ ሁሉ ፈጸመ፣ ይልቁንም እርሱ ሥጋውን እንደፈጠረ ተናገረ አለ። ሰውነቴን አኖራት አስነሳት ዘንድ ስልጣን አለኝ። ሃይማኖተ አበው ዘኤጲፋንዮስ ክፍል 7 ቁጥር 28 እስከ 32 ሙሉ ቃሉን እናገኛለን። ሌላው ሁለተኛውን ሊቅ ነው የምንመለከተው የልደቱ ሚስጥርን። ይሄ ደግሞ ሊቁ ቅዱስ ዮሐንስ አፈወርቅ የቁስጥንጥንያው ሊቀ ጳጳስ ሲያስተምር እንዲህ አለ። ሚስጥረ ተዋሕዶ ምን እንደሆነ ሲገልጥልን፣ ሚስጥረ ተዋሕዶ ምንድን ነው ስንል ደግሞ እንዲህ አድርጎ ያመጣዋል። እስከዚች ቀን ድረስ አለ። እስከቷ ቀን ድረስ የሰው ልጆች እስከሚድኑባት ቀን ድረስ፣ የሰው ልጆች ከጨለማ ወደ ብርሃን እስከሚሸጋገሩባት ቀን ድረስ፣ የሰው ልጆች ከሞት ወደ ሕይወት እስከሚሸጋገሩባት ቀን ድረስ ትሩፋት የሰሩ አለ ሐዋርያት ሰማዕታት ሁሉ እንዳመኑት እምነት እንዲህ እኔ አምናለሁ። አዎ እኛ የነቢያት ልጆች ነን። እኛ የሐዋርያት ልጆች ነን። እኛ የቅዱሳን ልጆች ነን። እኛ የሰማዕታት ልጆች ነንና። አዎ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይቀጥለዋል። እኔ አምናለሁ። እንዴት? እንደ ሰማዕታቱ እንደ ሐዋርያቱ ትሩፋት እንደሰሩ አባቶቼ እኔም አምናለሁ አለ። ከዛስ ቃል ሥጋ ሆኗልና። ቃል ምን ሆኗልና? ሥጋ ሆኗልና። አስተውሉ። ቃል ሥጋ ሆኗልና መናፍቃንም እንደተናገሩት በሩቅ ብእሲ አላደረምና። ወገኖቼ እናስተውል።
በእርሱ ፈቃድ አለ። በማን ፈቃድ? በራሱ ፈቃድ፣ በወልድ ፈቃድ፣ እንዲሁም በአባቱ ሲባል በአብ ፍቃድ፣ በፍቃድ አንድ ናቸውና ሥላሴ በስም በአካል በግብር ሶስት ብንል በፍቃድ በስልጣን ዓለምን በማሳለፍ ዓለምን በመፍጠር እነዚህም በመሳሰሉት ነገሮች ደግሞ አንድ ነውና ሥላሴ። ከዚህ የተነሳ በእርሱ ፍቃድ አለ በአባቱ በአብ ፍቃድ እና በመንፈስ ቅዱስ ፍቃድ ከቅድስት ድንግል ማርያም ስጋን ተዋሃደ እንጂ እርሱ ባወቀ መለወጥ በሌለባት በእመቤታችን ማኅፀን ስጋን ፈጥሮ ተዋሃደ። ይህንን የፈጠረ ማን ነው? የድንግል ማርያም ፈጣሪ ማን ነው? ራሱ አዎ ኢየሱስ ክርስቶስ ነው። እውነተኛ የሆነ ፈጣሪ አስቀድሞ አዘጋጃት። አዎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ከድንግል ማርያም ስጋን ነሳ፣ እንደ ሰው ልጆችም ደግሞ በእውነት ተወለደ። ነገር ግን ከሰው ልጆች ደግሞ የሚለየው በምንድን ነው ካልን በግብረ መንፈስ ቅዱስ። ይህ ልናስተውል ይገባናል። ሊቁ ይቀጥላል እንዲህ ብሎ በፍቃዱ ሁሉን ማድረጉን ደግሞ ሲገልጥ ሁሉን በፍቃዱ ያለ ፍቃዱ አንዳችም ነገር እንዳላደረገ ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ብሎ ዮሐንስ በወንጌሉ ላይ እንደጻፈልን ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ የጥልቅ ጥልቅ አለ ሊቁ ሲናገር የጥልቅ ጥልቅ ከሆነው ውስጥ ያለውን ያውቅ ዘንድ ከሰው ወገን ማንም አይችልም። ሁሉን የፈጠረ አምላክ አለ። ሁሉን ምን ያለ የፈጠረ አምላክ፣ ያስገኘ አምላክ፣ የሰራ አምላክ የአብ አካላዊ ቃል ሰው ሆኖ ተወለደ እንደ ተጻፈ አለ። ምን ብሎ ተጽፏል ካልን መጽሐፍ ቅዱስ ላይ ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ልጁን ላከልን አለ። ገላትያ ምዕራፍ 4 ቁጥር 4 ላይ ይህንን ነው በቃ ሲገልጥልን፣ እነሆ እንደ ተጻፈ እንዲሁ ቃል ሥጋ ሆኖ ተወለደ። የ30 ዘመን ጎልማሳ ለመሆን አለ እስኪደርስ ድረስ ሕፃን በመሆን ስርዓተ ሕፃናትን ፈጸመ። እንደ ሕፃናት ሲያለቅስ አየነው። እንደ ሕፃናት ሲያለቅስ ሰማነው። ፈጸመ። ሁሉ የተፈጠረበት አለ። ሁሉ ምን ያለበት? የተፈጠረበት። አዎ ሁሉ 22ቱን ስነ ፍጥረታት ብንመለከት የተፈጠረው በማን ነው ብንል በእግዚአብሔር ቃል። ሁሉ እግዚአብሔር ሰማይና ምድርን ፈጠረ ተብሎ እንደተጻፈ፣ ሁሉ በእርሱ ሆነ ተብሎ እንደተጻፈ ዘፍጥረት ምዕራፍ 1 ቁጥር 1ን ስናነብ እግዚአብሔር ሰማይና ምድርን ፈጠረ፣ ሁሉን በቃሉ ፈጠረ። ይሄ ብቻም አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ቅድም ያነሳነውንም ጥቅስ ስንመለከት ሁሉ በእርሱ ሆነ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም አለ። ክብርና ምስጋና ለአምላካችን ይሁን። ለዚህ ነው ስርዓተ ሕፃናትን ፈጸመ ካለ በኋላ ሁሉ የተፈጠረበት የእግዚአብሔር ቃል ይህ ነው። ስልጣን ሁሉ ገንዘቡ ሲሆናል በራሱ ፍቃድ ብቻ ራሱን ለአይሁድ አሳልፎ ሰጠ። የሉቃስ ወንጌል ምዕራፍ 2 ቁጥር 27 እንዲሁም ደግሞ የሉቃስ ወንጌል ምዕራፍ 3 ቁጥር 23ን ስናነብ ይሄንን ኃይለ ቃል ተጽፎ እናገኘዋለን። ይሄ ሊቅ በእውነት በረከቱ ይደርብን በሁላችንም ላይ ከኃጢአት በቀር በሁሉ እኛን እንደመሰለ ደግሞ ይገልጥልናል። የልደቱ ሚስጥር ምን ያህል ጥልቅ እንደሆነ አስተውሉ ወገኖቼ። የልደቱ ሚስጥር ከአይምሮ በላይ ነው፣ እጅግ የጠለቀ ጥልቅ ነው። ለዚህ ነው ድንቅ የድንቅም ድንቅ ነው ተብሎ የተገለጠው። እንዲህ ይላል ሊቁ ሲገልጥልን ከኃጢአት በቀር በሁሉ እኛን እንዴት እንደመሰለ። ስለዚህም አለ ወንድሞቹን፣ ማንን ነው ወንድሞቹን ያለን? ደቂቀ አዳምን በጠቅላላ የሰው ልጆችን ሲል ነው። ስለዚህም ወንድሞቹን በሁሉ ይመስላቸው ዘንድ ይገባል አለ። ሁሉ ያለው ምንድን ነው? ሁሉ ሲል ምን ብሎ ለመግለጥ ፈልጎ ነው ወገኖቼ? እንደኛ አለ ሊቁ ሲገልጥልን እንደኛ ፍጹም ሰው ሆኖ መወለዱ ከኃጢአት ብቻ በቀር እንደኛ ለስጋ የሚስማማውን ሁሉ መስራቱን ከምን በቀር? ከኃጢአት በቀር ወገኖቼ እንጂ ይኸውም በፈቃዱ ያደረገው አለ መጸነስ፣ መወለድ፣ መብላት፣ መጠጣት፣ መተኛት፣ መድከም፣ መታመም፣ መሞት ነው አለ። ክብርና ምስጋና ለአምላካችን ይሁን። ዕብራውያን ምዕራፍ 2 ቁጥር 17 ላይ ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ይህንን በዝርዝር አስቀምጦላቸው እናነባለን። ይህ ሊቅ ከኃጢአት በቀር በሁሉ እኛን እንዴት እንደመሰለ ገልጦልናል። ወደ ሶስተኛው ደግሞ እንሄዳለን። ቅዱስ ቄርሎስ የተባለው የእስክንድርያው ኤጲስቆጶስ ደግሞ እንዲህ ብሎ ያመጣዋል። ሰው ብቻ ነው ብለው ለሚያምኑ እስላምና የይሖዋ ምስክሮች ደግሞ ሲያስተምራቸው ወገኖቼ የተሳሳቱ ሆኑ ሲያስረዳቸው ሰው ብቻ ነው ብለው አንዳንድ ጊዜ የሚያምኑ አሉ። እርሱ ነብይ ነው ብለው የሚከተሉ አሉ። እርሱ ፍጡር ነው ብለው የሚከተሉ አሉ። እርሱ አማላጅ ነው ብለው የሚከተሉ አሉ። እርሱ እንደኛ ሰው ነው ብለው የሚከተሉ አሉ። ለነዚህ ሁሉ ሊቁ ሲያስተምር እንዲህ አለ። እኛስ አለ እኛ እነማነን ካልን አባቶቻችንን በእምነት የምንመስል፣ በስራ የምንመስል፣ በአካሄድ የምንመስል፣ በአምልኮት የምንመስል፣ በመከተል የምንመስል እኛ ሲል የተለየነን ወገኖቼ፣ አምላካችን እግዚአብሔር በቅዱሳን አባቶቻችን ኅብረት ውስጥ እንድንጸና ስለረዳን ክብርና ምስጋና ለስሙ ይሁንልን። እኛስ አለ ቃል ሥጋ ሆነ ባልን ጊዜ ሰው የመሆንን ነገር ፈጽመን አስረድተናል። ምን ቃል ሥጋ ሆነ ስንል ማለት ነው። አዎ፣ ሰው የመሆንን ነገር ፈጽመን አስረድተናል። እንዲህ ከሆነ አለ ከክህደታቸው ይመለሱ ዘንድ ስለ መለኮትና ስለ ትስብእት ተዋሕዶ የተነገረው፣ ከክህደታቸው ይመለሱ ዘንድ ስለ መለኮትና ስለ ትስብእት፣ ስለ ሥጋ ሲል ነው ተዋሕዶ የተነገረው አለ ይበቃቸዋልና። በዚህ ነገር እንኳን መረዳት፣ ማወቅ፣ እነሆ መስማት፣ መከተል ይበቃቸዋልና አለ። ተዋሕዶን የሚነቅፉ አለ፣ ተዋሕዶን የማይቀበሉ ነው፣ ተዋሕዶ ትክክል እንዳልሆነ የሚናገሩ የሚያስተምሩ ሲል ነው። የሚነቅፉ ወልድ ፍጹም ሰው መሆኑን ይለዩ ዘንድ አምላክ ሰው መሆኑን የሚክዱ እነዚህ አለ እውነተኛውን ሃይማኖት አያውቁም አለ። እውነተኛውን ሃይማኖት ምን አይሉ? አያውቁም። እውነተኛው ሃይማኖት፣ ትክክለኛዋ ሃይማኖት፣ ርትዕቷ ሃይማኖት ይቺ የተዋሕዶ ሃይማኖት ናት። አምላካችን እግዚአብሔር በኦርቶዶክስ ተዋሕዶ እምነታችን እንዲያጸናን በጎ ፍቃዱ ይሁንልን።